ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
ኢሳይያስ 61 ከ1 እስከ 3። በለቅሶ ፋንታ የደስታ ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። በሐዘን ፋንታ የምስጋና መጎናጸፊያ የሚል እናገኛለን። ይህንን ይዘን ደግሞ መዝሙረ ዳዊት 51 ላይ 50 ላይ ያለውን ቁጥር 23ን ደግሞ አብረን እናነባለን። ምስጋናን የሚሰዋ ያከብረኛል፣ ማዳኔንም ለሱ የማሳይበት መንገድ በዛ አለ። እንግዲህ በእነዚህ ሁለቱ ክፍሎች ላይ አንድ ተደጋጋሚ የተነገረ ቃል አለ። እሱም ምንድነው? ምስጋና የሚል ነው የምናየው። ምስጋና የሚል ቃል እንመለከታለን። ምስጋናን የሚሰዋ ያከብረኛል። እንደገና ደግሞ እዚህ ጋር የምስጋናን መጎናጸፊያ እሰጣቸው ዘንድ የሚል ሁለቱን ክፍሎች እናያለን። ዛሬ እንግዲህ የምንመለከተው የምስጋና መጎናጸፊያ ይወድቅብሃል፣ ዘወትር አመስጋኝ ያደርግሃል በሚል በዚህ ሐሳብ ላይ ስለ ምስጋና መጎናጸፊያ እንመለከታለን። የእግዚአብሔር ቃል በዚህ በመዝሙረ ዳዊት ላይ ቅድም እንደተነበበው ምስጋናን የሚሰዋ ያከብረኛል ይላል። ዛሬ እንግዲህ ሐሳቡና ርዕሱ የምስጋና መጎናጸፊያ ይወድቅባቸዋል በሚል ነው። በቃ ትቀበላላችሁ። ዛሬም ደግሞ ምን ሆነ? ምስጋና ይበዛላችኋል። እግዚአብሔር ምስጋና ያበዛልናል። ይሄ እንግዲህ የእግዚአብሔር ቃል ሲናገር ማዳኔ ይመጣል ይላል። ማዳኔ ልለቀው ነው ይላል። ግን በምንድን ነው የሚመጣው? የእግዚአብሔር ማዳን ሁላችንም እናፍቃለን። የእግዚአብሔርን ጉብኝት የማይናፍቅ ሰው የለም። የእግዚአብሔርን ዕለት ዕለት በሕይወታችንና በኑሯችን እንዲዳስሰን ሁላችን እናፍቃለን። እግዚአብሔር ደግሞ ሁል ጊዜ principle አለው፣ መርህ አለው። እጁ ወደኛ የሚመጣበት፣ ጣቱ ወደኛ የሚመጣበት፣ ዕለት ዕለት እኛን የሚጎበኝበት ልዩ ልዩ መርሆች አሉት። ስለዚህ የእግዚአብሔር እጅ ያለማቋረጥ ወደኛ ከሚመጣበት አንዱና ዋነኛው መንገድ እዚህ ጋር ተቀምጧል። ምስጋናን የሚሰዋ አንደኛ ያከብረኛል፣ ሁለተኛ ደግሞ ማዳኔን የማሳይበት መንገድ በዛ አለ ይላል። ወገኖቼ ምስጋና ይሄ የእንግሊዘኛው ቆንጆ አድርጎ ነው። የሚያመሰግን ሰው prepare the way ይላል። መንገድ ይጠርጋል። ለእግዚአብሔር እጅ መምጣት በር ጠራጊ ማን ነው? ምስጋናው። አመስጋኝ ሰው ይሄ የማዳን መንገድ ማሳይበት የሚለውን prepare the way ይለዋል። ልክ መጥምቁ ዮሐንስ ለጌታ ለኢየሱስ ክርስቶስ መምጫ መንገድ እንደጠረገ ሁሉ እሱን ተከትሎ ኢየሱስ እንደመጣ እኛም አመስጋኞች ስንሆን የምስጋና ሕይወት ሲበዛልን ምን እያደረግን ነው? መንገድ እየጠረግንለት ነው። የእግዚአብሔር ማዳን ወደ ጥያቄያችን እንዲመጣ፣ የእግዚአብሔር ማዳን ወደ ቤታችን እንዲመጣ መንገድ ጠራጊ ነን ማለት ነው። በግልባጩ ደግሞ የሚያጉረመርም ሕይወት ካለን ደግሞ መንገድ ዘጊ ሆንን ማለት ነው። ስለዚህ ነው የእግዚአብሔር ቃል ሲናገር የእግዚአብሔርን ማዳን ለእሱ ለዛ ለሚያመሰግነው ሰው የማሳየው በምንድን ነው? አመስጋኝ ሲሆን ነው። Complainer ሲሆን አይደለም። የሚያመሰግን ሲሆን፣ ሕይወቱ በምስጋና የተቀኘ ሕይወት አንድ ሰው ሲኖረው ሁል ጊዜ የእግዚአብሔር መንፈስ መንገድ ያገኛል እጁን ወደኛ ለማምጣት። ይህን ጠላት የሰወረው ነገር ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክላቸው ዘንድ ቀብቶኛል ካለ በኋላ አንዱ የመጣበት የተልእኮ የሚሽኑ ምክንያት ምንድነው? ለነዚህ በለቅሶ ላሉ ሰዎች፣ የእግዚአብሔር ጉብኝት ለሚያስፈልጋቸው ሰዎች በለቅሶ ፋንታ የደስታ ዘይት ላፈስላቸው ነው። በሌላ አማርኛ ደግሞ የምስጋና መጎናጸፊያ ለሕዝቤ ልሰጥ ነው የመጣሁት ይላል። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር አንዱ ከመጣበት አንዱ ምክንያት ምንድነው? መጎናጸፊያ ይዞ ነው የመጣው። ከመጎናጸፊያው መካከል አንዱ ምንድነው? ምስጋና የሚለውን ነው። አመስጋኝነት በልጆቹ ሕይወት ሁሌ ማየት ይፈልጋል። ለምን? በዚህ መንፈስ ከሱ የምንቀበለው ስለሆነ እኛ የምንፈጥረው አይደለም ምስጋና። ነገር ግን በእግዚአብሔር መንፈስ አማካኝነት እኛ ላይ መጎናጸፊያው ዕለት ዕለት በወደቀ መጠን ይሄ የአመስጋኝነት ሕይወት ይበዛልናል ማለት ነው። ምስጋና ማለት ለመሆኑ ምን ማለት ነው? ምስጋና ማለት በአጭር አማርኛ እግዚአብሔር በግልም ሆነ በጋራ ያደረገልንን ወይም ያላደረገልንም ነገሮች በማሰብ ለእግዚአብሔር አምላክነትና ፈጣሪነት በተራችን የምናቀርበው ምላሽ ነው። ምላሽ ነው። እግዚአብሔር ላደረገልን ነገር ላላደረገልንም ነገር ለአምላክነቱና ለጌትነቱ ከኛ የሚጠብቀው ምላሽ አለ። እሱ ብዙ አድርጎልናል። የእሱን ነገር መቼስ ዘርዝረን አንጨርሰውም። ተፈጥሮ አየሩ የሚሰጠን የምንበላው ምግብ፣ የምንጠጣው ምድራዊው ነገር፣ ዕለት ዕለት ጥበቃችን ብዙ ነው። በመንፈሳዊ ዓለም ላይ ደግሞ ስንመለከት በልጁ በኢየሱስ የሰራልን የዘላለም ሕይወት፣ ወራሽነታችን፣ ያገኘነው ቅዱስ መንፈስ ብዙ ነው። ስለዚህ ይህን ሁሉ ተቀብለን ዝም እንዳንል እግዚአብሔር ምስጋና የሚባል ነገር ለኛ ሰጠን። እኛ የፈጠርነው አይደለም፣ ለእግዚአብሔር ምላሽ የምንሰጠው ነገር ነው። ስላረገው ስላላደረገው፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ፈዋሽነቱ፣ ስለ አዳኝነቱ፣ ስላገኘነው ስላጣነው ነገር ሁሉ ሰብሰብ አድርገን ይኸው እግዚአብሔር ሆይ ይኸው ለአንተ የምሰጥ ነገር ተመስገን የምንለው፣ ስላልሞላም ተመስገን፣ ስላጣም ተመስገን፣ በለስ ባታፈራም የወይን ፍሬ ባይገኝ ተመስገን ብለን ለእግዚአብሔር የምናቀርበው ምላሽ ነው። ይህ ምላሽ በምን መልኩ ለእግዚአብሔር ይቀርብለታል ሲባል አንደኛ የምስጋና ቃላት በተሞላ ንግግር፣ በንግግር ሊሆን ይችላል። ተመስገን እግዚአብሔር እንዲህ ስላረክልኝ፣ ተባረክ ንግግር ነው። በንግግር እግዚአብሔርን ውለታውን እያሰብን በንግግር እንገልጥለታለን። ይሄ ምስጋና ይባላል። ሌላ ደግሞ በዜማ፣ ይሄ ቅድም እንዳደረግነው ይሄ ንግግር ብቻ ሳይሆን ዜማ በሙዚቃ መሳሪያ በ keyboard በታጀበ ሁኔታ አድርገን በተለያየ በጊታር አድርገን ለዚህ ለሕያው ለእግዚአብሔር እንዲህ አድርገሃል፣ አንተ አምላክ ነህ፣ አንተ ጌታ ነህ፣ አንተ ጠባቂ ነህ፣ ተደርጎልኛል፣ ይሄ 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 ያልተደረገም ነገር ቢኖር ለበጎ ነው ብለን በዜማ በቅኔ የምንቀኝለት እሱ ራሱ ምስጋና ይባላል። ሌላው ደግሞ በመመስከር ሊሆን ይችላል። በማውራት ለሌሎች ለአሕዛቦች ወይም ደግሞ ለሌሎች ሰዎች፣ ለወንድሞች፣ ለእህቶች እግዚአብሔር እንዲህ ያደረገልኝ፣ እግዚአብሔር እንዲህ ያደረገልን ስንል ምስጋና ነው። ስለዚህ ምስጋና በንግግር እንገልጠዋለን፣ በምስክርነት እንገልጠዋለን፣ በዜማ እንገልጠዋለን። ይሄ ነው እንግዲህ እኛ ላይ የወደቀው መጎናጸፊያ። ኢየሱስን ስንቀበል የተሰጠን የምስጋና መጎናጸፊያ ነው። ከዛ በፊትስ አጉረምራሚዎች ነበርና፣ ከዛ በፊት complainer ኦች ነን። ለምን ተፈጠርኩኝ፣ ውሃ ሆኜ በቀረው ኖሮ እያልን complain የምናቀርብ ሰዎች ነበርን። ወደ ኢየሱስ ከመጣን በኋላ ግን ጌታ ኢየሱስ ክርስቶስ በአመድ ፋንታ አክሊል እኛ ላይ ያደረገ፣ ክብር ለሱ ይሁን። በለቅሶ ፋንታ የደስታ ዘይት እኛ ላይ አፈሰሰብን። እንደገና ደግሞ በሐዘን መንፈስ ፋንታ ጉስቁል ከሚያደርገን ፋንታ የምስጋና መጎናጸፊያ ካባ ደረበልን። ስለዚህ ነው ምስጋና እኛ ቤት የተገኘው። ስለዚህ ነው እኛ ቤት እኮ የምናመሰግነው። ሌሎች ሲያማርሩ አንቺ ቤት እኮ ምስጋና ያለው መጎናጸፊያ ስለወደቀብሽ ነው፣ እኔ ላይ ስለወደቀብን ነው። ሁሉ ሞልቶልን አይደለም፣ ሁሉ ተሳክቶልን አይደለም። ነገር ግን በቃ በጌታ ደስ ይለናል። በእግዚአብሔር በተገኘ ነገር ውስጣችን ደስታ አለ። ስለዚህ ዛሬ እግዚአብሔር በዚህ ዓመቱ መጨረሻ ላይ የሚናገረን ነገር ቢኖር አሁንም ደግሞ በቀጣዩ ዓመት የምስጋና መጎናጸፊያ በእጥፍ ይወድቅባችኋል። እስቲ አሜን ይውደቅባችሁ፣ በኢየሱስ ስም ይውደቅባችሁ። ለምን መሰላችሁ? ይሄ ነገር እኛ ላይ በጣም በበዛ መጠን ቅድም እንዳልኳችሁ ነው፣ የእግዚአብሔር ማዳን ወደኛ የሚመጣበት አንዱና ዋናው መንገድ ምስጋና ነው። እነዚህ የሚያመሰግኑ ሰዎች መንገድ ነው የሚከፍቱለት ለእግዚአብሔር፣ ና ይሉታል። ሲያመሰግኑ ሰማይ ይከፈታል። ሲያመሰግኑ Holy Spirit ይመጣል። ሶስቱ ነገስታቶች ታስታውሱ እንደሆነ በመጽሐፍ ቅዱሳችን ላይ ተጨንቀው እያሉ ወደ ኤልሳ ጋር መጡ። ኤልሳ ምንድን ነው ያለው? እስቲ በገና የያዘ ሰው አምጡልኝ፣ ሙዚቃ መሳሪያ ተጫዋች አምጡልኝ አለ። ጭልምልም ባለ ሁኔታ ሞት በከደናቸው ሰዓት፣ እንስሶቻቸው ሊሞቱ፣ ነገስታቶች የሕይወታቸው ፍጻሜ በደረሰ ሰዓት አምጡልኝ እስቲ፣ ድሉ በምስጋና ነው አለ። በገና መደርደር ሲጀምር፣ ዘማሪው ጊታሩን ሲጫወት፣ keyboard ኡን ሲደረድር፣ ዘማሪ መዝሙር መዝመር ሲጀምሩ በሙዚቃ ውስጥ የእግዚአብሔር እጅ መጣች ይላል። ኤልሳ ያውቅ ነበረ። ምስጋና ወገኖቼ ሆይ የእግዚአብሔርን ማዳን ወደ ቅርብ ወደኛ እንዲመጣ የሚያደርገው ማግኔት ነው። ብዙ ጊዜ ሰይጣን የሚሰውረው ይሄንን ነው። ስለዚህ እህቶቼና ወንድሞቼ ዛሬ በጣም መንቃት አለብን።
የእግዚአብሔር ማዳን ለእኛ ሩቅ አይደለም። ግን በምን ይመጣል? በምስጋና። ከዛ በኋላ ነው ትንቢት መጣ፣ መገለጥ መጣ። ነፋስ አታዩም፣ ደመና አታዩም፣ የሸለቆ ውሃ ይሞላል ተባለ። በሚገርም ሁኔታ የእግዚአብሔር ማዳን በሸለቆ መጣ። ዛሬም በረሃ በሆነባችሁ ነገር፣ በዓመቱ መጨረሻ ላይ እንኳን የጨለመ ነገር ቢኖር don't complain፣ አመስግኑ፣ ማዳኑ ይመጣል። አሜን ትላላችሁ። እግዚአብሔር የምስጋና መንፈስ ይጨምርልን። ለምንድን ነው የምናመሰግነው ስንል አንዱ ወገኖች የምናመሰግንበት ዋናው ምክንያት የተፈጠርነው ራሱ ለምስጋና ነው። ይገርማችኋል። ኢሳይያስ እዚሁ ላይ ማየት ትችላላችሁ። በዚህ በኢሳይያስ 43 ላይ ቁጥር 21 ላይ ሄዳችሁ ስትመለከቱ እኛ ራሱ አፈጣጠራችን ለማመስገን ነው ለካ የተፈጠርነው። እንደ አሕዛብ መሆን አንችልም። ኢሳይያስ 43 ቁጥር 21 ላይ ምስጋናዬን እንዲናገሩ ለኔ የፈጠርኩት ሕዝብ የመረጥኩት ሕዝቤን አጠጣለሁ ይላል። አይገርምም? ምንድነው እግዚአብሔር ይህን ሕዝብ የፈጠረው? ምስጋናዬን እንዲናገሩ፣ ምስጋናዬን እንዲናገሩ ለኔ የፈጠርኩት ሕዝብ ይላል። እንዴ እኛ ለካ በተለይ በክርስቶስ ኢየሱስ ዳግም ስንፈጠር ምን እንድንል ነው? ምስጋናውን እንድንናገርለት። ስለዚህ የኔና የናንተ nature ራሱ ዲኤንኤያችን ውስጡ ያለው ምንድነው ብንል የተፈጠርንበት ራሱ ለማመስገን ነው። አሕዛብ ሲራገም ይሄ እግዚአብሔር ምናምን እያለ ሲል እኛ ደግሞ ቆም ብለን ውስጣችን ያለው DNA nature ኣችን ደግሞ ምን ይላል? እግዚአብሔር ይችላል፣ እግዚአብሔር መልካም ነው፣ እግዚአብሔር ደግ ነው እንዲል እንዲህ ነው የተፈጠርነው። አዲስ ኪዳንም ይደግፋል ይህን ነገር። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃን የጠራችሁን እሱን እንድታመሰግኑ በጎነቱን እንድታውጁ የተፈጠራችሁ ናችሁ ይላል። ስለዚህ አለማመስገን እኛ ቤት መኖር የለበትም። ተፈጥሯችን ራሱ ዲኤንኤያችን የተፈጠርነው ለዚህ ነው። እህቶቼና ወንድሞቼ ምን ያህል የተፈጠርንበትን ነገር ይዘን እግዚአብሔርን እየባረክን ይሆን? ስለዚህ ምስጋና ለኔና ለናንተ ወገኖቼ እግዚአብሔር የሰጠን የተቀበልነው ከመንፈስ ቅዱስ የተሰጠን ትልቁ የመዳኛ ትውልድንም የምናድንበት ዋና መንገድ ነው። ለዚህ ነው መዝሙር 50 ቁጥር 14 ላይ ለእግዚአብሔር የምስጋናን መስዋዕት ሰዋ ትእዛዝ ነው። መዝሙር 50 14 ላይ እንደሱ ነው የሚለው። ለእግዚአብሔር የምስጋና መስዋዕት ሰዋ ግድ ነው። እኛ አማኞች ሰዋ ነው፣ አምጣ፣ አመስግን። መቼ? ሁል ጊዜ። ሌላው ደግሞ ዘፍጥረት 35 ከ1 እስከ 4 ለያዕቆብ ሲናገረው ወደ ቤቴል ውጣ አለው። ኤሳውም ፊት በሸሸ ጊዜ ለተገለጠልህ ለያው ለእግዚአብሔር መሠዊያ ስራ አለው። የምስጋና መሠዊያ አቅርብ አለው። እሱም ወጣና እንዲህ አለ፣ ወደ ቤቴል ወጣ፣ በመከራው ጊዜ ለሰማውና በሄደበትም መንገድ ከእሱ ጋር ለነበረው ለእግዚአብሔር መሠዊያን አደረገ ይላል። ስለዚህ ከኛ ጋር ለነበረው ለረዳን ሁል ጊዜ መሠዊያ ማቅረብ ግድ ይላል። አቀረበ ይላል። አባቶች አቅርበዋል። መዝሙር 50 ቅድም ያልኳችሁ ምስጋናን የሚሰዋ ያከብረኛል ነው የሚለው። እንደገናም በመዝሙር 103 ከ1 እስከ 5 ሄዳችሁ ስትመለከቱ የምስጋናችን ምክንያት እዛ ጋር አለ። እሱን እናንብበው። መዝሙር 103 ከ1 እስከ 5 በጣም የምናመሰግንባቸው detail ኦች ዘርዘር አድርጎ በብሉይ ኪዳን የነበረው ዳዊት የአዲስ ኪዳኑን በትንቢታዊ መልእክት እያየ የነገረን አለ። መዝሙር 103 ላይ በጣም አስገራሚ የምስጋናው ምክንያት እዛ ጋር ተጽፏል። 103 ላይ ከ1 ጀምሮ ላንብብላችሁ፣ አብረን እንመለከተዋለን። መዝሙር 103 ከ1 ጀምሮ እንዲህ ይላል እስከ 6። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ይሄ የምስጋና ምክንያቶቻችን እዚህ በደንብ ተጽፏል። አንደኛ የኃጢአት ይቅርታ ስላገኘን ልናመሰግነው ይገባል። ሌላው ምን ይላል? ደዌያችንን ሁሉ እየፈወሰ ስንታመም እየፈወሰን ያለ ስለሆነ ልናመሰግነው ግድ ይላል። ሌላው በምሕረቱና በቸርነቱ የሚከልልሽ protection፣ ጥበቃ ዕለት ዕለት የሚደረግልን ስለሆነ ማመስገን ግድ ነው። ሌላው ጎልማሳ እንደ ንስር power፣ የ Holy Spirit power እየሰራ እየሰጠን እንደ ንስር ስንደክም እያበረታ ስላደረሰን ልናመሰግነው ግድ ነው። ሌላው ይቅርታ አድራጊ ስለሆነ ይቅር ስለሚለን ዕለት ዕለት ልናመሰግነው ይገባል። ሌላው ደግሞ ፈራጅ ስለሆነ እግዚአብሔር ይፈርዳል ይላል፣ እየፈረደልን ስላለ። ስለዚህ እኔና እናንተ የምናጉረመርምበት single ነገር በሕይወታችን ሊኖር አይገባም። አፈጣጠራችን ለማመስገን ነው። ነገር ግን ጠላት ይህንን አንዳንድ ጊዜ ይሰውርብንና እንደ አሕዛብ ቁጭ ብለን እናጉረመርማለን። እስራኤላውያን እግዚአብሔር ከግብፅ ባርነት ምድር አውጥቷቸው ዳቦ ሲያጡ እንጀራ ሲያጡ ሰለቸን እያሉ ያጉረመርሙ ነበር። በትንሹ ትልልቅ ነገር ተደርጎላቸው እግዚአብሔር ለማመስገን ጠርቷቸው እያሉ እዛው ግብፅ ይሻለን ነበር፣ ይሄ እግዚአብሔር እዚህ አውጥቶ ጣለን፣ እንዳውም ጥጃ ሰርተን እናምልክ እያሉ እግዚአብሔርን complain ያደርጉ ነበረ። ምንድነው ውጤቱ? ዘጉበት የእግዚአብሔርን የማዳን እጅ። ስለዚህ ምድረ በዳ አለቁ ይላል። እግዚአብሔር የማጉረምረምን መንፈስ ከኛ ላይ ይስበረው። አሜን። በቀጣዩ ዓመታችን ወገኖቼ በጣም በጣም አስተካክለን ልንሄድ የሚገባው ነገር ቢኖር ማጉረምረምን አስወግደን በሞላውም በጎደለውም ነገር ተመስገን የማለት መንፈስ እግዚአብሔር ይጨምርላችሁ። አሜን። እግዚአብሔርን ይሰጠናል። ክብር ለሱ ይሁን። ዕብራውያን ላይ አዲስ ኪዳንም ይሄንን ያጠናክርልናል። ዕብራውያን 13 ቁጥር 15 ላይ በጣም የምታውቁት ክፍል ነው። ብሉይ ኪዳን ብቻ ሳይሆን አዲስ ኪዳንም ላይ ስንመጣ ዕብራውያን 13 ቁጥር 8 ላይ በጣም ግልጽ አድርጎ እኛ የአዲስ ኪዳን አማኞች እግዚአብሔርን ማመስገን እንዳለብን ዕብራውያን 13 ላይ ላንብብላችሁ። ከቁጥር 15 ጀምረን እንዲህ ይላል። እንግዲህ ይላል ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በሱ እናቅርብለት ይላል። ጌታ ይመስገን። ነገር ግን መልካም ማድረግ ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። አያችሁ፣ እግዚአብሔር የሚደሰትበት አንዱ ምንድነው? ዘወትር ለእግዚአብሔር የምስጋና መስዋዕት የሚባል አለ። አዲስ ኪዳንም ላይ Old Testament ብቻ አይደል። የምስጋና መስዋዕት ምንድነው ስንል ለስሙ የሚመሰክሩ የከንፈሮችን ፍሬ ነው። ብር አልተጠየቅንም፣ ወርቅ አልተጠየቅንም፣ ገንዘብ አልተጠየቅንም። ቀደም እንዳልኳችሁ በንግግር ብቻ በአንደበታችን በቃላት ተመስገን በማለት በሰው መካከል በአሕዛብ መካከል በማመስገን በዜማ ደግሞ በመቀኘት ይሄን በማድረግ እግዚአብሔር enjoy ያደርጋል፣ ደስ ይለዋል፣ ይከብራል በዚች ነገር። ተቃራኒው ደግሞ ያሳዝነዋል። እስራኤላውያን አሳዘኑት ይላል። በምድረ በዳ አለቁ ይላል አንደኛ ቆሮንቶስ ላይ። እነሱ እንዳጉረመረሙ የዘመኑ መጨረሻ የደረሰብን እኛን ሊገስጸን ተጻፈ፣ አታንጎራጉሩ ይላል። እንደነሱ አታንጎራጉሩ ይላል። ምን አድርጉ ይላል? አመስግኑ። እግዚአብሔር ምናልባት በዚህ ሰዓት በተለያየ ከባድ ሁኔታ ያላችሁ ትኖራላችሁ። ዓመቱ አልፎ አሁንም ከችግራችሁ ጋር ልትሻገሩ ይሆናል። ስታዩት ግድ የላችሁም፣ አመስግኑ። በዚህ ባልተቆረጠው ነገር አብሯችሁ ተከትሎ ሊገባ ባለው ነገር ስታመሰግኑበት የእግዚአብሔር እጅ ይገለጣል፣ ማዳኑ ይመጣል። ስለዚህ እግዚአብሔርን በዚህ እናመሰግናለን። አንድ ሶስት ሐሳቦችን ጣል አድርጌ ልጨርስ። አንዱ መቼና በምን ሁኔታ ማመስገን ይገባናል የሚለው ነው። ሁለተኛው ደግሞ ከሁኔታ አልፈን ስናመሰግን ምን ይሆንልናል? ሶስተኛው ደግሞ የማያቋርጥ የምስጋና ሕይወት እንዴት ሊኖረን ይችላል? እችን አጠር አድርጌ ሶስት ነጥቦች ላይ ነግሬያችሁ ጨርሳለሁ። እነዚህ ወሳኝ ነገሮች ናቸው። ምስጋና እንግዲህ አንድ ነገር ልንገራችሁ። ዓመት ጠብቀን የምስጋና ፕሮግራም አድርገን የምንለውን እሱን አይደለም እነግራችሁ። እሱ አልፎ አልፎ የሚሆን ነው። የሆነ ነገር ተደርጎልን እስቲ ስራ ስለሰጠኝ እናመስግን፣ ሰው ሰብስበን የምናመሰግነው እሱ ይኖራል። ነገር ግን ምስጋና life ነው። Life style መሆን አለበት። ህይወታችን ሁሌ በምስጋና የተቃኘ እንዲሆን ነው እግዚአብሔር የሚናገረን። ይሄ የምስጋና መጎናጸፊያ ህይወታችን life style ኣችን አመስጋኝ እንዲሆን ነው የሚያደርገን። ስለዚህ መቼና በምን እናመስግን? ኤፌሶን ምዕራፍ 5 ላይ እሱን ላንብብላችሁ። ኤፌሶን 5 ቁጥር 18 ላይ መቼና በምን ሁኔታ ነው ማመስገን እግዚአብሔር ከኛ የሚጠብቅብን፣ መቼና በምን ሁኔታ ነው የሚለውን እንመለከታለን። ኤፌሶን 5 ላይ የእግዚአብሔር ቃል በግልጽ ያስቀምጥልናል። በጣም የምናውቀው የአዲስ ኪዳን ወሳኝ ክፍል ነው። ስለ ምስጋና እንዲህ ነው የሚለው። ቁጥር 18 ልጀምር።
መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል የእግዚአብሔር ቃል ሲናገር። አትስከሩ፣ ይህ ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን አመስግኑ ይላል። በተለይ ይሄ ሁል ጊዜ ስለ ሁሉ መቼ እና እንዴት ለሚለው መልስ ይሰጠናል። ሁል ጊዜ ስለ ሁሉ የሚገርም ነገር ነው። ይቻላል ማለት ነው። ሁል ጊዜ ነው። መቼ? ሁል ጊዜ። ስለምን? ስለ ሁሉም ሁኔታ አመስግኑ፣ የጌታችን የኢየሱስ ክርስቶስን አምላክና አባት አመስግኑ ስለሚል እንግዲህ ለኛ እግዚአብሔር ምስጋና የሚጠብቅብን ሕይወታችንም ማመስገን ያለበት ሁል ጊዜና በማንኛውም ሁኔታ ሁል ጊዜ ስለ ሁሉ ምን ማለት ነው? በሌላ አማርኛ ሲሞላም ሳይሞላም፣ ሲሳካም ሳይሳካም፣ ስንታመምም ጤና ስንሆንም፣ ፋይናንሳችን ሙሉ ሲሆን ጎዶሎም ሲሆን፣ ልጆቻችን ችግር ውስጥ ሲገቡ ሳይገቡ፣ ሁሉ ነገር ሁሉ ጊዜ ስለ ሁሉ አመስግኑ። ይሄ የተፈጠራችሁበት ዓላማ ስለሆነ እንደ አሕዛብ አታንጎራጉሩ ይለናል። ስለዚህ ወገኖቼ ወይ እንግዲህ መቼና እንዴት ለሚል ሁል ጊዜ በየትኛውም ጊዜ መቼም በለስ ባታፈራም በወይንም ሐረግ ፍሬ ባይገኝ ከብቶችም በጋጣ ባይገኙ እኛ አመስጋኞች እንድንሆን እግዚአብሔር ይፈልጋል። ይሄ ነው እንግዲህ ከኛ የሚጠበቀው። ለምንድን ነው ግን ብዙ ጊዜ ከማመስገን ይልቅ የምናጉረመርመው ስንል አንድ ነገር ልንገራችሁ። ብዙ በሕይወታችን ላይ ያለው ከተደረገልን ይልቅ ያልተደረገልን ነገር ላይ ስለምናተኩር ነው ብዙ ጊዜ ምስጋና የሚጠፋብን። ወደ ማጉረምረም የሚከተን ካለን ነገር ይልቅ ያልተደረገልንን ነገር ስለሚያሳየን ነው ጠላት። ከዚህ የተነሳ ነው ብዙ ሰው ለአመስጋኝነት ተጠርቶ complain ሲያደርግ፣ አንዳንዱ complain ሰው ፊት ሁሉ የሚወጣና ሰው የሚሰማው ነው። አንዳንዱ ግን በጓዳችን ነው፣ ሰው አይሰማውም። ውስጣችን ግን ማጉረምረም የተሞላ ነቀዝ ነው። ይገርማችኋል። አንዳንድ ሰው ሰው ፊት በቃ ሲዘምር ታዩታ፣ ጓዳው ግን ምሬት ነው። ባልተፈጠርኩ ኖሮ፣ በእናቴ ሆድ ውሃ በቀረው ኖሮ፣ እዚህ ሀገር ባልመጣው ኖሮ፣ እንዲህ አይነት ስራ ባልገባው፣ ህይወቱ እግዚአብሔር ፊት የሚሰማው ጩኸት complain ነው። አደገኛ ህይወት ነው ወገኖቼ። ያ ይገላል። የእግዚአብሔርን ማዳን block ያደርግብናል። እንዲህ አይነት ሰዎች ለምን ይገባሉ ሲባል ያልተደረገልንን ነው ሁሌ ሰይጣን የሚያሳየን። 99 ነገር ተደርጎልን አንዷ ያልተደረገችን እሷ ላይ ትኩረት ይሰጠንና የት አረገልሽ? ስለዚህ አጉረምርሚ አጉረምርም ይላል። ስለዚህ ወገኖቼ ሆይ በየትኛውም ሁኔታ ለማመስገን አቅም እንዲኖራችሁ ያልተደረገልንን ሳይሆን የተደረገልንን እያሰብን list out አድርገን ማመስገን እንጀምር። የተደረገልን በጣም ብዙ ነው። እግዚአብሔር ለአዳምና ለሔዋን ሁሉን ነገር ሰጥቷቸው አንድ ነገር ነው አትንኳት ያላቸው። ሰይጣን መጥቶ ያሳያቸው ያ ሁሉ የተሰጣቸውን ሳይሆን አትንኩ የተባለው እሷ ላይ። ስለዚህ እሷ ላይ ያደረገና ጣላቸው፣ ገለበጣቸው። ዛሬም ሰይጣን ወገኖቼ ሆይ ትልቁን የበረከታችንን የሚዘጋው ያልተደረገልን ነው። ይሄ አለሽ፣ ይሄ አለሽ፣ ግን ይሄ የለሽም፣ ይሄ አለ፣ ይሄ አለ፣ ይሄ አልተደረገልህም፣ ምን ዋጋ አለ? ስለዚህ complain አድርግ፣ እግዚአብሔር ጋር ያጣላል። ስለዚህ መንቃት አለብን። መቼም በምን ሁኔታ ለሚለው ሁልጊዜ ስለ ሁሉ፣ ምክንያቱም በርካታ ነገሮች ተደርገውልናል። ቅድም ብያቸዋለሁ። መንፈሳዊ ነገር በተመለከተ መዳናችን የምስጋና የምንቆጥረው ነው። ልጅነታችን፣ ወራሽነታችን፣ ያገኘነው የመንፈስ ቅዱስ በረከት ብዙ ነው የምንቆጥረው። ሌላው በምድርም የምንተነፍሰው አየር፣ የምንበላው ምግብ፣ የምንሰራው ስራ፣ የእጃችን የእግራችን ንቅናቄ፣ የሁሉ ምስጋና እኮ ነው። በጣም ብዙ አለ። ስለዚህ ሰይጣን በጨለማ ሲያመጣባችሁ ቆም አርጋችሁ እሱን ignore አርጋችሁ የተደረገላችንን ካሰብን ሁል ጊዜ አመስጋኞች እንሆናለን። እግዚአብሔር ሁሌ በማንኛውም ሁኔታ እንድናመሰግን ጸጋ ያብዛልን። ሌላው የምንመለከተው ከሁኔታ አልፎ የማመስገን ሕይወት ሲበዛልን ምን አይነት power እናገኛለን? አልፋችሁ ስታመሰግኑ፣ ከችግር አልፋችሁ ማመስገን በጣም መንፈሳዊነት ነው። በጣም እግዚአብሔር የሚፈልገው ነገር ነው። ችግር ውስጥ እያለን፣ ብዙ ውጣ ውረድ ውስጥ እያለን ዜማችሁን አንስታችሁ በገና መደርደር ስትጀምሩ አስገራሚ ነገር መሆን ይጀምራል። መለኮታዊ እገዛ ወደ ሕይወታችሁ ይመጣል። አመስጋኝ ስንሆን ሁል ጊዜ ከችግር ውስጥ አልፈን ጥሰን ማመስገን ስንጀምር divine intervention ነው እኛ ህይወት ውስጥ የሚመጣው፣ መለኮታዊ የሆነ unusual ያልተለመደ የእግዚአብሔር ጉብኝት ያገኛቸው ሰዎች በችግር ውስጥ ሆነው ያመሰገኑ ናቸው። ለዚህ ነው መዝሙር 18 ቁጥር 3 ላይ ዳዊት እንዲህ አለ፣ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ አለ። ተከቦ እኮ ነው። ተከባን ማመስገን እንለማመድ። ዙሪያችን በሕመም ታጥሮ ቤታችን ባዶ ሆኖ በገና ይዘን ማመስገን እንለማመድ። ያ የእግዚአብሔርን divine intervention ሕይወታችን እንዲመጣ የሚያደርግ ትልቅ ምስጢር ነው። ሁለተኛ ዜና ምዕራፍ 20 ታውቁታላችሁ። ኢዮሳፍጥ እና ሕዝቡ የሶስት ሀገር ሰራዊት ዙሪያቸው ፊት ለፊታቸው ቆሞ እያለ ምንድን ያደረጉት? መዘምራንን አቁሞ ማመስገን ጀመረ። የዛ ጊዜ ምን መጣ? ድብቅ ጦር። በችግር ውስጥ ሆነን ጌጠኛ ልብስ የለበሱ መዘምራን አቁሞ ሲያመሰግን የእግዚአብሔር intervention። ይሄ ድብቅ ጦር የሚለውን በእንግሊዘኛው ለማየት ሞክር። ምንድነው ድብቅ ጦር እያልኩ ስል sudden attack ይላል። ድንገተኛ የሆነ ጥቃት እግዚአብሔር በጠላቶቻችን ላይ ያመጣባቸዋል። በጣም ደስ አለኝ ቃሉ sudden attack ይለዋል። ድንገተኛ የሆነ እነሱ በዚህ እናጠቃቸዋለን ሲሉ፣ በዚህ እንመጣብሻለን ሲሉ፣ አንቺ በገና ይዘሽ ማመስገን ስትጀምሪ ድንገተኛ sudden attack በጠላቶቻችን መንደር ላይ ይወድቅባቸዋል። ዛሬም በኢየሱስ ስም ይውደቅባቸው። አሜን። የከበባችሁ ነገር ላይ ድብቅ ጦር sudden የሆነ attack እንዲመጣ በሁኔታ አልፋን እግዚአብሔር ማመስገን ይብዛልን። 2025 ብዙ ውጣ ውረድ ልናልፍ እንችላለን። ሁሉ ቀና ነው አይባልም። በጣም ከባድ ከባድ ነገር ሊገጥማችሁ ይችላል። ቀለል ያለም ነገር ሊገጥማችሁ ይችላል። ግን ዛሬ እግዚአብሔር ይናገራችኋል። ቁምና በችግር ላይ አመስግን፣ ድብቅ ጦር ይመጣል ይላል። እስቲ አሜን ትላላችሁ? በኢየሱስ ስም ይመጣላችኋል። ዛሬ ያለ ምክንያት ይሄ ቃል አልመጣም። በምስጋና ድል አለ። በምስጋና በረከት አለ። በምስጋና ቅባት አለ። እጅ ላይ ያለውን ትንሹን ነገር ይዘህ ማመስገን ጀምር። ሁለት ዓሣና አምስት እንጀራ ይዞ ኢየሱስ አላጉረመረመ። አመሰግንሃለሁ ሲል በዛ። ትንሹን ስራ እጃችን ላይ ያለው ትንሹን ጤንነት ይዘን ማመስገን ስንጀምር ይበዛል፣ multiply ይሆናል። የሚያጉረመርሙ ሰዎች lose ያደርጋሉ። ስለዚህ ዛሬ ጠላት ዙሪያችሁ ቆሞ አጉረምርሙ የሚላችሁ no፣ ከዚህ 2025 ላይ እቤታችሁ ግድግዳ ላይ ለጥፉ። እኛ ቤት ማጉረምረም የለም፣ በቃ ምስጋና ነው ብላችሁ ጀምሩ። አንድ ብላችሁ ከሚቀጥለው ታያላችሁ የእግዚአብሔርን ማዳን እንመለከታለን። አስገራሚ የእግዚአብሔር የመጎናጸፊያው ቅባት እኛ ላይ ይመጣል። ትልልቅ ነገሮች በሕይወታችን መታየት ይጀምራሉ። መጨረሻ ላይ የምተውላችሁ ይሄ ህይወት፣ ይሄ የምስጋና ህይወት ያለማቋረጥ እኛ ህይወት ሊኖር ይችላል ወይ ስንል አዎ ይቻላል። እንዴት ለሚለው የቅድሙ ኤፌሶን ላይ ልመልሳችሁ፣ እሷን ተናግሬ አጠቃልላለሁ። ይቻላል ወይ? ሁል ጊዜ ስለ ሁሉ ማመስገን ይቻላል ወይ? በችግርም በሐዘንም ህይወታችን life style ኣችን አመስጋኝ መሆን ይችላል ወይ? አዎ። እንዴት ሲባል መልሱ ተቀምጧል። ቁጥር 18 ላይ መንፈስ ይሙላባችሁ ይላል። ሃሌሉያ! መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ዘምሩ ተቀኙ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን አመስግኑ ይላል። ማለት ይሄ ህይወት ከየት ነው የሚመጣው ስንል እኛ የምንችለው አይደለም። ማን ይለዋል? መንፈስ ቅዱስ። እስቲ አሜን በሉ ለዚህ Holy Spirit። ከመንፈስ ቅዱስ ጋር ህብረት ማድረግ ያለማቋረጥ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ህብረት ካለን ይሄ መንፈስ ነው መዝሙር የሚሞላችሁ። ይሄ መንፈስ ነው ቅኔ የሚሰጣችሁ። ይሄ መንፈስ ነው በጓዳ እንዳታጉረመርሙ፣ በጓዳ እንዳታለቅሱ የሚያደርጋችሁ Holy Spirit ነው። ስለዚህ ከ Holy Spirit ጋር ከመንፈስ ቅዱስ ጋር ጠንካራ relationship ይኑራችሁ ነው የሚለው። ወገኖቼ በመንፈስ ቅዱስ መሞላት ከመንፈስ ቅዱስ ጋር ህብረት ሲኖረን በተሞላን መጠን እኛ ጋር የሚገኘው ምስጋና ብቻ ነው፣ አምልኮ ነው፣ ዝማሬ ነው፣ ጌታን መባረክ ነው፣ ማመስገን ነው፣ እልልታ ነው ውስጣችን የሚሞላው። ልባችን ውስጥ በቃ ይቀኛል፣ ከልባችን ዝማሬ ይፈልቃል። ይህን የሚሰራ መንፈስ ቅዱስ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ የምስጋና መጎናጸፊያ ሰጣቸው ያለው ይሄን መንፈስ ነው።
ይሄ መጎናጸፊያ የተባለው የእግዚአብሔር መንፈስ ነው። ዕለት ዕለት ይሙላባችሁ ነው የሚለው። አንዴ ተሞላም ብለን የምናቆመው አይደለም። ይሄ ይሙላባችሁ የሚለው present continuous tense ነው በእንግሊዝኛው ስታነቡት። አንዴም ተሞላ ማለት አይደለም። መሞላት ማለት በቃ አንዴ filled ነው ካለ ተሞላ ነው። እንደዛ አይደለም። ይሙላባችሁ ነው፣ ING የሚቀጥል ነው። አንዴ ተሞላም ብለን ሳይሆን ዕለት ዕለት መሞላት፣ ዕለት ዕለት መሞላት፣ ዕለት ዕለት Holy Spirit በተሞላን መጠን ህይወታችን አመስጋኝ ይሆናል። ወደ አንድ ሰው ህይወት ቀርባችሁ፣ ወደ አንድ ክርስቲያን ጠጋ ብላችሁ ሁሌ complainer ከሆነ፣ በሁሉ ነገር በቃ የማያመሰግን ከሆነ አንድ የጎደለው ነገር አለ። የእግዚአብሔር መንፈስ ሙላት። የእግዚአብሔር መንፈስ ሙላት የተሞሉ ሰዎች ወገኖቼ ጠጋ ስትሏቸው አመስጋኞች ናቸው። አገር ሁሉ ሲያጉረመርም እነሱ ቤት ምስጋና ነው የሚገኘው። እነሱ ጓዳ ያለው ዝማሬ ነው። ከነሱ የሚወጣው ምስጋና ሌሎች ጋር ይጋባል። ቀጣዩ 2025 ወገኖቼ ሆይ እግዚአብሔር በምስጋና መጎናጸፊያ ይውረድባችሁ። አሜን። መንፈስ ቅዱስ በእጥፍ በእናንተ ላይ ይለቀቅ። እግዚአብሔር ይሄ ነው ፕሮግራሙ። ይሄን ነው የነገረኝ። እንግዲህ በልቤ የሞላው በዚህ ዓመት ምንድን ነው ስል የምስጋና ሰራዊት ይነሳል ነው። እስቲ አሜን። የምስጋና አመስጋኝ ሰራዊት ነው ከዚህ በኋላ የሚነሳው። ጎደለ ብሎ የማያጉረመርም፣ ይሄ ሆነ ብሎ የማያጉረመርም፣ በችግር የሚያመሰግን፣ የእግዚአብሔርን እጅ የሚጠራ ሰራዊት ከዚህ ቤት ይነሳል። አሜን። እናንተም ላይ እግዚአብሔር ይህን መንፈስ ይጣልባችሁ፣ ይውደቅባችሁ። ስለ ቃሉ ጌታ እናመሰግናለን። ጌታ አብዝቶ ይባርካችሁ። አሜን።